ሰላም፣ እንዴት አላችሁ ተመልካቾቼ? እንዴት ከርማችኋል? እንዴት ሰንብታችኋል? እኔ ያለሁ አለሁ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ካሮትና ድንችን በመጠቀም ቆንጆ ቀይ ወጥ እንሰራለን። እንዴት ነው የምንሰራው የሚለው ነገር አብረን እናያለን። አብራችሁኝ ነው። ስራዬን ከመጀመሪያ በፊት እንግዲህ እዚህ ጋር ሶስት ድንችና አንድ ስድስት የሚሆኑ ካሮቶች አዘጋጅቻለሁ። እነሱን እልጣለሁ ማለት ነው። ካሮቱን ለመፍጨት ከዛ እንደዚህ ጫፍና ጫፉን ቆርጠን ለመፈጨት እንደማሻግር አድርገን እናዘጋጀዋለን ማለት ነው። ያው ማሽኑን ለማገዝ ነው። ከዛ ያዘጋጀነውን ካሮት እንደዚህ መፍጫችን ውስጥ እንጨምራለን። ከዛ ይታይችኋል። በዚህ መልኩ እንደዚህ ሲፈጭ ማለት ነው። አወጣዋለሁ። ከዛ መቀጠል እሳቴን እንለኩስና ዘይት ነው የማደርገው። ከዛ ሽንኩርቱን አዘጋጃለሁ። ከዛ ሽንኩርቱ እንደዚህ ሲጠበስ ነጭ ሽንኩርት እጨምራለሁ። የተፈጨ ከዝንጅብል ጋር የተዘጋጀ ማለት ነው። በመቀጠል ነጭ ሽንኩርቱ ትንሽ ጠበስ ጠበስ እንዳረኩኝ እዚህ ጋር ፈጭቼ ያዘጋጀሁት ካሮት አለ ቅድም፣ እሱን እንደዚህ ጨምራለሁ። ከዛም የቀረውን ደግሞ ከሳህኑ ላይ እንደዚህ በአጠገቡ ምንድነው በውሃ እንደዚህ አለቅልቄ ጨምራለሁ። በደንብ አድርገን ካሮቱን ጥብስ እናደርጋለን። በመቀጠል ካሮቱ የምንፈልገው ያህል ከተቁላላ በኋላ በርበሬ ነው የምንጨምረው። 2 የሾርባ ማንኪያ የሚያህል በርበሬ ጨመርኩት። እኔ ለምሰራው 6 የሚያህል ካሮትና 3 ድንች። ስናቁላላ ይሄንን ራሱ ቀለሙን እየቀየረ ስለሚሄድ ሲቁላላ እየጠቆረ ነው የሚሄደው በርበሬ። እዛ በቂ ነው ማለት ነው። ጥቁር አዝሙዱንም እንጨምራለን ወይም ጥቁር ቅመሙን። በመቀጠል ምንም ውሃ ሳንጨምር በደንብ ጥብስ ካረግነው በኋላ ከጎን በጣድነው ውሃ፣ የሞቀ ውሃ ማለት ነው፣ እንደዚህ እየጨመርን እያቁላላን እንሄዳለን ማለት ነው። እንግዲህ ካሮት ሲበስል በባህሪው እንደዚህ ትንሽ እንደ ማርማር የሚል ነገር አለው አይደል? እንደውም ብዙ ጊዜ በተለይ ልጆች ጥሬውን እንጂ በስሎ አይመገቡትም ማለት ነው። ስለዚህ ያ ማርማር የሚል ነገር ስላለ ሌላ ቲማቲም ወይም የቲማቲም ድልህ አልጨምርም። በደንብ የበለጠ ማርማር እንዳያስብለው ማለት ነው፣ ወይም ስኳር ስኳር እንዳይል ማለት ነው። ለዛ በርበሬ ብቻ የተጠቀምኩት። እናንተም ቲማቲም መጨመር የምትፈልጉ ከሆነ የካሮቱንም ጣዕም በማሰብ መሆን መቻል አለበት ማለት ነው። ከዛ አሁን ደግሞ ድንቹን እናዘጋጃለን። ለመያዝ እንዲያመች በእንጀራ እንደዚህ የሚያክል ነው የማደርገው። ታያችኋል፣ እንደዚህ የሚያክል። ታያችኋል። ደንበኛ ምንቸት ነው አይደለ? ካሮቱ በተገቢው ያህል ስለበሰለ እየፈራረሰ እየለደለደ ነው ማለት ነው የሚሄደው። አሁን የምፈልገውን ያክል አቁላልቻለሁ። ከዛ በኋላ ያዘጋጀሁትን ድንች እንደዚህ ጨምራለሁ። ድንቹንም ትንሽ አቁላላለሁ። ድንቹንም እንደዚህ ካቁላላው በኋላ ውሃ ነው የምጨምረው። አሁን ድንቹ እንዲበስል እናደርጋለን። ታያችኋል፣ ድንቹ በስሏል። አያችሁት? ስንጫነው በማማሰያችን ይሰበራል ማለት ነው፣ ወይም ይፈርሳል። ስለዚህ አሁን ጨው እጨምርና ለአንድ ለሁለት ደቂቃ ያክል አንተከትከዋለሁ ማለት ነው። አንድ ላይ እንግዲህ ድንቹ አሁን እስካሁን ድረስ ቢያንስ ለ20 ደቂቃ ያክል አንተክትኬዋለሁ፣ አብስየዋለሁ ማለት ነው። ከዛ በኋላ አንድ ሁለት ደቂቃ መከለሻና ጨው ጨምሬ እንደዚህ እንደምታዩት እንዲንተከተክና የመከለሻውንም ጣዕም እንዲወስድ አደርጋለሁ። ጨውን ቀምሼዋለሁ። በጣም ቆንጆ ነው። መረቁም ውፍረቱ በምፈልገው መልኩ ነው የሆነው። ስለዚህ አሁን እሳቴን አጠፋና እዛው እሳቱ ላይ እተወዋለሁ። በበለጠ ደግሞ እንዲንተከተክ ትንሽ። አሁን ደግሞ ወጣችን እናወጣለን። እንዲህ ማሰል ማሰል እናደርገዋለን። እሳቱን ቀንሳችሁ ስታንተከትኩ ውስጡ ያለው ዘይት ይወጣል ወደ ላይ። ስለዚህ እሱን እንዲቀላቀል እንደዚህ አድርገን እናወጣዋለን። በእውነት ነው የምላችሁ ሽታው ባለሙያ መሆን ከፈለጋችሁ ወጣችሁ ውስጥ ቅመም ጨምሩ። በእውነት ሙያም ኖረም አልኖረም ሽታው ከእጃችሁ ላይ አይጠፋም። እሺ እንዲህ እናውጣና ቲያ በኋላማ ምን ልንገራችሁ፣ እስቲ የሆነ ምግብ ነው በእውነት ነው የምላችሁ። ድንቹ ደግሞ እንዳቃጥለኝ ብቻ። በእውነት በጣም ነው የሚጣፍጠው። ቲማቲም ያለ መጨመሩ ደግሞ ይሄ ካሮቱ ሲቀቀል በባህሪው ታውቃላችሁ፣ ቅድምም ነግሬያችኋለሁ። ማርማር እንዳለ አለ ስኳር ስኳር ያለ እሱ ነገር የለውም። በጣም ነው የሚጣፍጠው። እኔ ልጅነቴ ሁሉ ነው ያስታወሰኝ። ምክንያቱም እናቴ ድሮ ድሮ ምን ታደርጋለች መሰላችሁ? የፓስታ ሶስ ስትሰራ የሽንኩርትና ቲማቲም ሲያጥራት ሲያንሳት እንደዚህ ካሮት ፈቅፍቃ በመፈቅፈቂያ ጨምራ ታባዛው ነበር ማለት ነው። እንደሱ አይነት ልምድ ካላችሁ ቤታችሁ ደግሞ እሱ ሁሉ ያስታውሳችኋል። በጣም ነው የሚጣፍጠው። እኔ እንደ ሁሌው የምላችሁ ስሩ፣ ሞክሩ፣ ብሉ ነው። የእውነት ትወዱታላችሁ። በተረፈ ለዛሬ የነበረኝ የድንች በካሮት ቀይ ወጤ ይሄንን ይመስል ነበረ። አዲስ የሆናችሁ ቻናሌን ከወደዳችሁት subscribe ማድረጋችሁ እንዳትረሱ። የሰራሁትን ደግሞ ካደነቃችሁ like እያደረጋችሁ ብዬ እላለሁኝ። በተረፈ በሌላ በቆንጆ ስራ እስከምንገናኝ ሰላም ሁኑልኝ። Bye bye።